ሻሎም ሻሎም የእግዚአብሔር ቤተሰቦች፣ የእግዚአብሔርን ቃል አቀርብላችኋለሁ። የማቀርብላችሁ የእግዚአብሔር ቃል የሚገኘው በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ያለው ቃል ነው። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ዮሐንስ 8:32። ስለዚህ የምናገርበት ርዕስ ስለ ነፃ መውጣት የሚል ይሆናል። ስለ ነፃ መውጣት በተመለከተ በደንብ የሚገባቸው ቅኝ ተገዝቶ የነበሩ አገራት ወይም ሕዝቦች ናቸው። ከቅኝ ገዢዎቻቸው ነፃ ለመውጣት በርካታ ትግልና መስዋዕትነት ከፍሏል። ለዚህ ደግሞ በርካታ የአፍሪካ ሀገራት ምስክሮች ናቸው። ታዲያ ክርስቲያን ከምን ከምን ነፃ መውጣት አለበት? አምስት ነገሮችን እነግራቸዋለሁ። አንደኛው ከአጋንንት እስራትና ተጽዕኖ ነፃ መውጣት አለበት ክርስቲያን። ሁለተኛ ከኃጢአት ነፃ መውጣት አለበት። ሶስተኛ ከዓለምና ከዓለማዊነት ነፃ መውጣት አለበት። አራተኛ ከሞት ነፃ መውጣት አለበት። አምስተኛው ከፍርሃት ነፃ መውጣት አለበት። ከነዚህ ሁሉ ነፃ መውጣት የሚቻለው በክርስቶስ ነው። ክርስቶስ እውነት ነው። ዮሐንስ 14 ቁጥር 6። ጌታችን ኢየሱስ ክርስቶስ ከአጋንንት ስልጣን፣ እስራትና ኃይል ነፃ ያወጣል። ስለዚህ ከአጋንንት እስራት ሙሉ በሙሉ ነፃ ለመውጣት ልባችን በእግዚአብሔር ቃል እውነት መሞላት አለበት። ቆላስይስ 3:16 ቃሉ እውነት ነው። ያዕቆብ 1:18። ዳግመኛ የተወለድነው በመንፈስ ቅዱስ ኃይል ከቃሉ ነው። ቃሉን የበለጠ ለመረዳት ደግሞ ሶስት መሰረታዊ መርሆችን መረዳትና መከተል ይኖርብናል። እነዚህም አንደኛ መጽሐፍ ቅዱስ ማንበብ፣ ሁለተኛ በጥልቀት ማጥናት፣ ሶስተኛ በጥልቀት ማሰላሰል ናቸው። እነዚህን በሚገባ ተግባራዊ ማድረግ ከቻል ውጤታማ ክርስቲያን መሆን እንችላለን። ቃሉን በየጊዜው ልክ እንደ ምግብ ከበላን የምንደገፈው በእግዚአብሔር ቃልና በቃሉ እንጂ በአገልጋዮች አይሆንም ማለት ነው። ነፃነታችን የተገኘው ዳግመኛ በተወለድንበት ጊዜ ወዲያው ከመቅጽበት የሆነ መለኮታዊ ጣልቃ ገብነትና አሰራር ነው። በርካታ አማኞች በክርስቶስ ነፃ መውጣታቸውን አይገነዘቡም፣ አይረዱም፣ አያውቁም። ነፃነት የሚሰጥና ነፃ የሚያወጣ ክርስቶስ እንጂ አገልጋዮች አይደሉም። የሚቀባም ጌታ እንጂ አገልጋዮች አይደሉም። ጌታ ኢየሱስ በዮሐንስ 8:32 ውስጥ የሚያቀርበው እጅግ በጣም መሰረታዊ እውነት መገንዘብና መቀበል ይኖርብናል። በጽድቅና በቅድስና በመኖር የጠላትን ኃይል ድል ማድረግ ይቻላል። ክርስቲያን ፈሪ አይደለም። አጋንንትን መፍራት የለብንም። ወደ ቃሉ መቅረብና መሞላት፣ ነፃነታችንን ሁልጊዜ ማወጅ ከኛ ይጠበቃል። አሜን። እግዚአብሔር አምላካችን ይባርክን ወገኖች ሆይ አሜን። ጌታ በነገር ሁሉ ይባርካችሁ። በያላችሁበት ተባረኩ። እግዚአብሔር አምላካችን ነፃ አውጥቶናል። ዘወትር በነፃነት እንድንኖር እግዚአብሔር ከኛ ይፈልጋል። ሃሌሉያ።